በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በበዓለ 50 ውስጥ ነውና ያለነው። የጌታችንን ትንሣኤ አሁንም እያበሰርን እየተነጋገርን በሞቱ ሞትን ያጠፋበትን፣ ሰይጣንን በመስቀሉ ጠርቆ ያስወገደበትን፣ አዳምን ነፃ ያወጣበትን የደስታና የሐሴት ጊዜ እያሰብን በዚህ ሰላምታም እየተለዋወጥን እንግዲህ እስከ በዓለ ጰራቅሊጦስ እንቆያለን ማለት ነው። እግዚአብሔር አምላካችን አሁንም በዚሁ በትንሣኤው ብርሃን ለሁላችንም ሞተን ፈርሰን በስብሰን እንደማንቀር የትንሣኤ በኩር ሆኖ እሱ ከሙታን ተለይቶ ተነስቶ ለሁላችንም መድኃኒተ ሥጋ መድኃኒተ ነፍስ የሆነውን መድኃኔ ዓለም ኢየሱስ ክርስቶስን እያሰብን ስለ እናቱ ብሎ እንዲታረቀን ደጅ እየጠናን ይኸው ሰማይና ምድር ሲያልፍ የማያልፈውን ቃሉን ለዛሬም ሊያስተምረን ለዚህ አድርሶናልና ከምንም ነገር በላይ የሚገባው ለእሱ ምስጋና ነው። ስንፈጠርም እርሱን አመስግነን ክብሩን ለመውረስ ስለሆነ በፈጠረልን አንደበት ኃያል ገናና ቅዱስ የሆነ ስሙ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ዛሬ ስለ ኢትዮጵያዊነት አንዳንድ ነገሮችን ለማንሳት እንወዳለን። ኢትዮጵያዊነት ከአምልኮተ እግዚአብሔር አንጻር፣ ከታሪክ አንጻር፣ ከእንግዳ ተቀባይነት አንጻር፣ ከሌሎችም ጋር በተያያዘ እንግዲህ መድኃኔዓለም የሚነግረን የሚያስተምረን አጠር ያለ መልእክት ነው። ምክንያቱም ስለ ኢትዮጵያዊነት ስናወራ እጅግ በጣም ሰፊ ጉዳዮችን ማንሳት እንችላለንና፣ ግን ለዚህ መርሃ ግብራችን እንደሚሆን አድርገን ለዛሬ ወደ እናንተ ከምናደርስበት ምንጭ ያገኘነውን አንዳንድ ግንዛቤ ሊሰጠን የሚችለውን እያንዳንዳችንም ኢትዮጵያዊ ነን ስንል ለካ እነዚህ እነዚህ ነገሮች በውስጣችን አሉ ብለን በእውነት በኢትዮጵያዊነታችን እንድንኮራ አምላካችን ይችን ኢትዮጵያ የተባለች ሀገራችንን ሁላችንም የምንሳሳላት ብሔርን ባለፍን በተቀመጥን በተነሳን በተኛን በየትም ቦታ ብቻ ባለፍንበት ቦታ ሁሉ ኢትዮጵያዊነት ሲነሳ የሚያቃጥለን የሚያንገበግበን ይቺ ታላቋ ሀገራችን በተለያየ መልኩ ምንም እንኳ ፈተና ውስጥ ብትሆን ግን እንዲህ አይነት ታላቅ ሀገር እንዳለን እንድናውቅ እንድንረዳ አንዳንድ ግንዛቤዎች ወይም ሀሳቦችን ለማቀበል ያህል ነው ለዛሬ ይህንን እንደ መነሻ የምናየው። ወደፊት ከኢትዮጵያ ጋር በተያያዘ መቼስ መስማታችን የማይቀር ነው። እስከ ዛሬም ስንሰማም ነበረ። ወደፊት ደግሞ የበለጠ አብዝተን አምልተን አስፍተን የምንከታተላቸው ሌሎች መርሃ ግብሮች ከሌሎች ምንጮች እያመጣንም የምናደምጠው ይኖረናል። ለዛሬ ግን ኢትዮጵያዊነት በሚለው ርዕሰ ጉዳያችን አሁን ያነሳናቸውን ነጥቦችና ሌሎቹንም የምንከታተልበትን እንዲህ እናደምጣለን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ምንጮች ጠቅሰን ወደ እናንተ የምናደርሰውን መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን እድሜውን ያበደረን የሁላችን ጌታ፣ የሁላችን አስገኝ፣ የሁላችን መድኃኒት፣ የሁላችን አስተዳዳሪ፣ የነፍስ የስጋችን ጠባቂም ቤዛም የሆነ እርሱ መድኃኔ ዓለም ኢየሱስ ክርስቶስ ክብርና ምስጋና ለገናና ስሙ ይሁን። የእናታችን የእመብርሃንም ጣዕሟ፣ ፍቅሯ፣ ረድኤቷ፣ በረከቷ አልተለየንምና አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። ኢትዮጵያዊነት። ኢትዮጵያ በጥንት የግብፃውያን ቋንቋ ፑንጥ፣ ቶ፣ ኔቶር፣ ኩሽ እየተባለች ትጠራ ነበር። ፑንጥ የሚለው ቃል በመጽሐፍ ቅዱስ ላይ ከተገለጸው ፉጥ ከሚለው ስም ጋር የሚመሳሰል ሲሆን ቶ ኔቶር ማለት ሀገረ እግዚአብሔር ማለት ነው። ዘፍጥረት ምዕራፍ 10። ኢትዮጵያ የካም የመጀመሪያ ልጅ የኩሽ ዘሮች የሰፈሩባት ሀገር በመሆኗ ሙሴ የኩሽ ምድር እያለ ጠርቷታል። በሌላ አጠራርም የኩሽ ልጆች ሳባና አቢስ ወይም ሰብታ ሰፍረውባት ስለነበር በሳባ የሳባ ምድር ተብላ ለብዙ ዘመናት ስትጠራ ቆይታለች። እዚሁ ዘፍጥረት ምዕራፍ 10 ቁጥር 7። ከጌታችን ከኢየሱስ ክርስቶስ ልደት በፊት በ270 ዓመተ ዓለም ብሉይ ኪዳንን ከዕብራይስጥ ወደ ጽር የመለሱ 70ው ሊቃናት ኩሽ የሚለውን በዕብራይስጥ የተጻፈውን ቃል ወደ ጽር ቋንቋ በመመለስ ኤቲኦፒያ ወይም ኤቲኦፕስ ብለዋል። ትርጉሙም ኢትዮጵያ ማለት ነው። ኢትዮጵያ የኩሽ ሌላኛው ስሙ እንደሆነም በዚህ እንረዳለን። ከክርስቶስ ልደት በፊት በ36 ዓመት በየመን ይኖሩ የነበሩ የነገደ ሴም ወይም ከነገደ ሴም የተከፈሉ ሰዎች በሀገራችን መጥተው ሰፈሩ። በዚህም ከኩሽ ዘሮች እየተጋቡ በዙ። ይህችንም አገር ምድረ አጋዚያን፣ ነፃ አገር፣ ነፃነት ያላቸው ሰዎች መኖሪያ ብለው ጠርተዋታል። በሌላም መልኩ ኢትዮጵያ ጥቁር ሕዝቦች የሚኖሩባት ሀገር ማለት ነው። የፊታቸው ጥቁረትም የሀገሪቱ የአየር ንብረት ቆላማ በረሃማ በመሆኑ እንደሆነም ይነገራል። አቢሲኒያም ተብላ ትጠራለች።
አቢሲኒያ የሚለው ስም ከተክል ፍሬ የወጣ ስም ሲሆን ትርጉሙም ደበብ ያለ ማዕከላዊ፣ ጣዕሙና መልኩ ደምግባቱ ከመዓዛው ጋር ደስ የሚያሰኝ ማለት ሲሆን በዚህ ስያሜም ቀይ የቀይ ዳማ፣ ጠይም ቀለም ያለው ልከኛ፣ መጠነኛ፣ ደመግቡ ህዝቦች የሚኖሩባት ሀገር ይላታል። የኢትዮጵያ ግዛት በጥንት በሰሜን እስከ ላዕላይ ግብፅ፣ በምዕራብ እስከ ነጭ አባይ፣ በምስራቅ እስከ ባህረ ኤርትራ ተሻግሮ የመን ዳርቻ ድረስ፣ በደቡብ እስከ ማዳጋስካር ይደርስ ነበር። መልክዓ ምድራዊ አቀማመጧ፣ ስነ ተፈጥሯዊ ገጽታዋና የአየር ጠባይዋ ለሰው ልጆች መኖሪያነት እጅግ ምቹ የሆነች ሀገር ናት ኢትዮጵያ። ኢትዮጵያ ከሌሎች ሀገሮች ተለይታ ታዲያ የምትታወቀው በምንድን ነው? ማንኛውም ሀገር የራሱ የሆነ የማንነቱ መገለጫ ምልክት እንዳለ ሁሉ ኢትዮጵያም የራሷ የሆነ ከሌሎች ተለይታ የምትታወቅባቸው ብዙ የማንነት መገለጫዎች አሏት። የመጀመሪያው ከአምልኮተ እግዚአብሔር አንጻር ሀገራችን ኢትዮጵያ ብሉይ ኪዳንን ከእስራኤል ቀጥላ የተቀበለችና አምልኮተ እግዚአብሔርን ከነ ስርዓቱ የምትፈጽም ሀገር ናት። ለዚህም በዘመኑ ይፈጸሙ የነበሩ ድርጊቶች ዛሬም በህብረተሰቡ ዘንድ እየተፈጸሙ መሆናቸው ምስክር ነው። ከእነዚህም ውስጥ ወንድ ልጅ በተወለደ በ8ኛው ቀን መገረዙ፣ ስርዓተ ማህሌትና ክብረ ታቦት የሚጠቀሱ ናቸው። ከዚህም ባሻገር በዘመነ ብሉይ መስዋዕት ይሰዋባቸው የነበሩ የአምልኮት መፈጸሚያ አብያተ መቅደሶች እስከ ዛሬ በአንዳንድ ገዳማት መኖራቸው መረጃ ነው። ስለዚህ ኢትዮጵያ ጥንትም የምትታወቀው እግዚአብሔርን የምታመልክ ሀገር በመሆኗ ነው። ዛሬ የኦርቶዶክስ ተዋሕዶ እምነትን ከሚከተሉ ከአምስቱ እህት አብያተ ክርስቲያናት Oriental Churches የተለየ ታሪክ ያላት ሀገር ኢትዮጵያ ናት። ሌሎቹ ጥንት የሚታወቁት በጣዖት አምላኪነታቸውና በአሕዛብነታቸው ነው። ኢትዮጵያ ግን ጥንትም እግዚአብሔርን ፈጣሪዋን የምታውቅ፣ እንደ እስራኤል አምልኮተ እግዚአብሔርን የምትፈጽም ሀገር ናት። የክርስትና እምነትንም ከሁሉ አስቀድማ በመጀመሪያው ኢትዮጵያዊ ሐዋርያ በጃንደረባው አማካኝነት በ34 ዓመት ተቀብላለች ወይም ዓመተ ምህረት ተቀብላለች። የንግሥት ህንደኬ ሙሉ ባለስልጣን የሆነው ጃንደረባ የፋሲካን በዓል ለማክበር ወደ ኢየሩሳሌም ሄዶ በወንጌላዊ በፊልጶስ ትምህርት አምኖ ተጠምቋል። የሐዋርያት ሥራ ምዕራፍ 8 እንደምናነበው። ወደ ሀገሩም ከመጣ በኋላ የክርስትና እምነትን ዞሮ አስተምሯል። የቤተ ክርስቲያን ታሪክ ጸሐፊ አውሳቢዮስም የኢትዮጵያ ንግሥት ባለስልጣን ምስጢረ ቃለ እግዚአብሔርን ከወንጌላዊ ፊልጶስ ተምሮ ያመነ አይሁዳውያን ካልሆኑ ወገኖች የመጀመሪያው የክርስትና እምነት ፍሬ ነው፣ ለወገኖቹም የመጀመሪያው ሰባኪ ወንጌል እርሱ ነው በማለት ስለ ጃንደረባው ተናግሯል። ከእርሱም በኋላ ሐዋርያው ማቴዎስ፣ ናትናኤል፣ ቶማስና በርተሎሜዎስ በተለያዩ የኢትዮጵያ ክፍሎች ዞረው ወንጌልን ማስተማራቸውን የቤተ ክርስቲያን ታሪክ ጸሐፊዎች ይናገራሉ። ኢትዮጵያ ከልደተ ክርስቶስ በፊትም ሆነ በኋላ በአምልኮተ እግዚአብሔር የጸናች በመሆኗ ከሕግ ወደ ሕግ የተላለፈች ሀገር ይሏታል ሊቃውንቱ። ሕዝበ እስራኤል እንኳ የክርስቶስን መሲህነት ሳያምኑ እውነተኛ መሲህ መሆኑን አምና የተቀበለች ሀገር ኢትዮጵያ ናት። ኢትዮጵያ የክርስቶስን ወደዚህ ዓለም መምጣቱን፣ ማስተማሩን፣ መከራ መቀበሉን፣ መሞቱን፣ ሞትን ድል አድርጎ መነሳቱን፣ ማረጉን ሳታይ በማመን የአምልኮ ስርዓቱን በአግባቡ የምትፈጽም፣ በዓላቱን ጠብቃ የምታከብር ሀገር ናት። ሳታይ ያመነች ሀገር በመሆኗም ብጽዕት ተብላለች። ዮሐንስ ወንጌል ምዕራፍ 20 ቁጥር 29። በመጽሐፍ ቅዱስም ኢትዮጵያ የሚለው ስም ከ40 ጊዜ በላይ ተጠቅሷል። ብዙ ትንቢትም ተነግሮላታል። መዝሙር 86 ቁጥር 4 እነሆ ፍልስጤማውያን ጢሮስም የኢትዮጵያ ሕዝብ እነዚህ በዚያ ተወለዱ ተብሏል። ኢትዮጵያ እንደ እስራኤል ነገስታት ተቀብተው ያስተዳድሯት የነበረች ሀገር ናት። ፍጹም የእግዚአብሔር ሀገር ስለሆነችም የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎ በአሞጽ ምዕራፍ 9 ቁጥር 7 ላይ ለኢትዮጵያውያን ያለውን የአባትነት ፍቅሩን ገልጿል። እግዚአብሔር ለኢትዮጵያውያን የዘላለም ሕይወትን እናገኝ ዘንድ ቅዱስ ሥጋውን እንድንበላ ክቡር ደሙን እንድንጠጣ እንዲሁም ሕይወት የሚገኝበትን ትምህርተ ወንጌል እንደሰጠን በቅዱሳት መጽሐፍ ተገልጿል። ለኢትዮጵያ ሰዎች ምግባቸውን ሰጣቸው እንዳለ መዝሙር 73። ኢትዮጵያውያን አምልኮታችንን የምንገልጸው በአንደበት ብቻ ሳይሆን በተግባርም ጭምር እንደሆነም ነቢዩ ዳዊት በፊቱም ኢትዮጵያ ይሰግዳሉ ሲል መስክሯል። መዝሙር 71። በዘመነ ብሉይም ሆነ በዘመነ ሐዲስ የነበሩ ኢትዮጵያውያን አባቶቻችንና እናቶቻችን ከእግዚአብሔር የተሰጠንን የማንነታችንን መገለጫ የሆኑ አብያተ ክርስቲያናትም ገዳማትን፣ የብራና መጽሐፍትን፣ ንዋያተ ቅድሳትን፣ የግዕዝ ቋንቋና የአብነት ትምህርቶችን ሳናጓድልና ሳንበርዝ ወይም ሳናጎልና ሳንበርዝ ተረክበን ለትውልድ እናስተላልፍ ዘንድ በብዙ መስዋዕትነት በመጽሐፍና በትውፊት አስተላልፈውልናል። ዛሬ አምልኮተ እግዚአብሔርን የምንፈጽምበት ስርዓታችን በሀገራችን ብቻ ሳይወሰን በተለያዩ አህጉራት በሚገኙት የኢትዮጵያ አብያተ ክርስቲያናት ይፈጸማል። እንግዲህ ከብዙ በጥቂቱ ኢትዮጵያ ከሌሎች ሀገሮች ተለይታ የምትታወቅበት አንዱ ከአምልኮተ እግዚአብሔር አንጻር መሆኑን ልብ ይሏል። ሁለተኛው ከእንግዳ ተቀባይነት አንጻር ጌታችን መድኃኒታችን ኢየሱስ ክርስቶስ በስደቱ ወራት ሀገራችን በሰሜኑ ክፍል ከእመቤታችን ጋር መምጣቱን የቤተ ክርስቲያን ታሪክ ጸሐፊዎች ይናገራሉ። የባሕርይ አምላክ ኢየሱስ ክርስቶስ በአካለ ሥጋ ተገኝቶ የባረካትና ለእመቤታችን ባደራነት የተሰጠች ሀገር ናት። ለዚህም የማንንም ሰማዕት ወይም ቅዱስ ደም አለማፍሰሷ ምስክር ነው። እንግዶችን በአግባቡ የመቀበል ጸጋዋ ጥንትም ዛሬም የኢትዮጵያ መገለጫዋ ነው። በሃይማኖት ምክንያት ከተለያዩ ሀገራት ተሰደው የመጡ ቅዱሳንን በክብር ተቀብላ አስተናግዳለች። ቅዱሳኑም ገዳማትን በመመስረት የክርስትና ሃይማኖትን ዞሮ በማስተማርና ምዕመናንን በመባረክ ለሀገራችን ከፍተኛ አስተዋጽኦ አበርክተዋል። ቤተ ክርስቲያንም ገድላቸውን ጽፋ መታሰቢያ በዓላቸውን ታከብራለች። በእንግዳ ተቀባይነቷ ኢትዮጵያ የፍቅር ሀገር ናት። የሰማዩ አባታችን ዝናቡንም ሆነ ፀሐዩን ለሁሉ እንደሚሰጥ ፍቅርን ጎሳ፣ ቀለም፣ እምነት አይወስነውም በማለት በእምነትም በጎሳም በቀለምም የማይመስሏትን ተቀብላ አስተናግዳለች። ሶስተኛ፣ ከታሪክ አንጻር ከሌሎቹ ትለያለች። ኢትዮጵያ ጥንት በምጣኔ ሀብትና በአስተዳደራዊ ጥበብ እንዲሁም በስልጣኔው ቀደምት ከሚባሉት ሀገሮች አንዷ ናት። አባቶቻችንና እናቶቻችን ለሀገራቸው የነበራቸው ፍቅር ጽኑ ስለነበር በብዙ መስዋዕትነት ለአንድነቷ ያበረከቱት አስተዋጽኦ ከፍተኛ ነው። ከዘመነ ብሉይ ጀምሮ የነበሩ የኢትዮጵያ መሳፍንትና ነገስታት ከሃይማኖት ጋር በነበራቸው ትስስር ዛሬ በብዙ ሺህ የሚቆጠሩ የውጭ አገር ጎብኚዎች እንዲጎበኟትና ባለታሪክ እንድትሆን አድርገዋታል። በንግሥተ ሳባ ዘመን ታቦተ ጽዮን፣ አያሌ የብሉይ ኪዳን መጽሐፍትና የተለያዩ ንዋያተ ቅድሳት፣ በአጼ ዳዊት ዘመን የጌታችን ግማደ መስቀሉ፣ አክሊለ ሶክና ቅዱስ ሉቃስ የሳለው ምስለ ፍቁር ወልዳ ወደ ሀገራችን መምጣታቸው ቅዱስ ላሊበላ የሚያሰራቸው ፍልፍል አብያተ ክርስቲያናት በዋናነት የሚጠቀሱ ናቸው። የኢትዮጵያ ታሪክ የኢትዮጵያ ቤተ ክርስቲያን ታሪክ ነው። አባት ያቆየው ለልጅ ይበጃል እንዲሉ ቀደምት አባቶቻችን ያወረሱን ሀብታት ለእኛም ኩራት ሆነውናል። ከሃይማኖቱ ባሻገር የባህልና የጥበብ ቤተ መዘክርም እንድትሆን አድርገዋል። ኢትዮጵያ ከጥንት ጀምሮ ከቅኝ አገዛዝ ነፃ የሆነች በነፃነቷ የምትታወቅ አገር ናት። አባቶቻችን ሀገርን የሚወሩ፣ ሃይማኖትን የሚያስለውጡ ቅኝ ገዢዎች ሲመጡ እግዚአብሔርን ኃይላቸው አድርገው በእጃቸው ጋሻና ጦር ይዘው ዳዊት አንግበው ካህናት ታቦት ተሸክመው ሲዘምቱ ማለት ነው ድል ያደርጉ ነበር። መዋጋታቸውና ደማቸውን ማፍሰሳቸው ሀገራቸውን ከነጮች ወረራ ከማዳን ባሻገር ሃይማኖታቸውንም ለማስጠበቅ ነው። ዛሬ እንደምናየው በቅኝ ግዛት የተያዙ ሀገሮች የራሳቸው የሆነ ሃይማኖት፣ ባህልና ታሪክ የላቸውም። ኢትዮጵያ ግን በአባቶቻችንና በእናቶቻችን በተከፈለ የደም መስዋዕትነት ሃይማኖቷን፣ ስርዓቷን፣ ትውፊቷን፣ ባህሏን፣ ነፃነቷንና ቅርሶቿን በአጠቃላይ ማንነቷን ጠብቃ ኖራለች። የኢትዮጵያ ታሪክ በ3000 ዘመን ብቻ ተገድቦ የሚቀር ሳይሆን ከዚያም በላይ ነው። ሙሴ ስለ ስነ ፍጥረት በጻፈው መጽሐፉ ላይ ኢትዮጵያ በአባይ ወንዝ የተከበበች ሀገር መሆኗን ተናግሯል። ኦሪት ዘፍጥረት ምዕራፍ 2። የሙሴ ሚስት ኢትዮጵያዊት ነበረች። ከእነዚህ ታሪኮች መጽሐፍ ቅዱስ ኢትዮጵያን ከጥንት ጀምሮ የሚያውቃት ታሪካዊት ሀገር መሆኗን እንረዳለን። ኢትዮጵያ የራሷ የሆነ ቋንቋ ያላትና ከሌሎች ያልተቀላቀለ የራሷ የሆነ ፊደል ያላት ብቸኛ አፍሪካዊት ሀገር ናት። በኢትዮጵያ የመጀመሪያው ልሳን ግዕዝ ነው። ከልደተ ክርስቶስ በኋላ ኢትዮጵያ ክርስትናን ስትቀበል ከግዕዝ ፊደል ጋር የሳባውያንም ቋንቋ በአንድነት ገብቶ ከባለርስቱ ግዕዝ ጋር እንደዳበረ ይነገራል። የራሷ የአኗኗር ባህል ለሕዝቡ የእርስ በርስ ፍቅር መዳበር ምክንያት ነው። ኢትዮጵያውያን በእድር፣ በእቁብ፣ በማህበርና በተለያዩ ጉዳዮች ይገናኛሉ። ከዚህም ባሻገር በዓል አከባበራችን፣ አለባበሳችን፣ አመጋገባችንና ጠቅላላ ኑሯችን ከሌሎች መለያችን ናቸው። አንድ ኢትዮጵያዊ የታሪክ ጸሐፊ በውጭ አገር ላሉ ኢትዮጵያውያን ሲናገሩ በሰው መካከል በጨዋነትና በክብር የምንታየው ከቅርሳችን አንድ ክፍል የሆነውን ባህላችንን ተጎናጽፈን ስለምንወጣ ነው ብለዋል። ይሁን እንጂ ዛሬ ሀገራችን ለረጅም ጊዜ በጦርነት፣ በድህነት፣ በረሃብና በድርቅ የተጠቃች በመሆኗ በጎ ስሟ እየደበዘዘ መጥቷል።
ይህም ብቻም ሳይሆን በእግዚአብሔር ይታመን የነበረው ሕዝብ በጥንቆላ፣ በአምልኮተ ጣዖት፣ በተስፋ ቢስነት፣ በመናፍቅነት ጉራማይሌ የሆነ ሕይወትን ተያይዞታል። የሰው ልጆች በደል ሲበዛም እግዚአብሔር የቅጣት ልምጩን ያዘጋጃል። እንግዲህ ታዲያ በዚህ ኃጢአት ብዛትም የኤችአይቪ በሽታ በሀገራችን በከፍተኛ ሁኔታ ከመዛመቱ የተነሳ በሽታው ከተዛመተባቸው ሀገሮች ኢትዮጵያ በዋነኛነት የምትጠቀስ ሆናለች። ሀገርን ተረካቢ የሆነው ወጣቱ ትውልድ በበሽታው እየረገፈ ነው። በዕድሜም ለጋ የሆኑ ወጣቶች ከቤተሰቦቻቸው በመለየት ላልባሌ ሕይወት ተዳርገዋል። ብዙዎችም በአደንዛዥ እጾች፣ በዝሙት፣ ያለ ልክም በመጠጣት ከትክክለኛው የሕይወት መስመር ወጥተዋል። ኃጢአት ኑሮን መራር ስለሚያደርገው በሕዝቡ ዘንድ ሀገርን የመጥላት፣ ስራን ያለመውደድና በኑሮ መሰላቸት ይታያል። ይህ ሁሉ ችግር በምዕመናን ላይ ባሳደረው ተጽዕኖ ምዕመኑ ለሃይማኖቱ፣ ለክርስቲያናዊ ሕይወቱና ለስርዓተ ቤተ ክርስቲያን ግዴለሽ ሆኗል። በኖህ ዘመን የነበሩ ሕዝቦች የእግዚአብሔርን የምሕረት ጥሪ ችላ በማለታቸው ተቀጥተዋል። ዘፍጥረት ምዕራፍ 7። ከእግዚአብሔር ዘንድ መቅሰፍት የሚመጣው ለእርሱ በማይታዘዙና ጥሪውን በማይቀበሉ ሰዎች ላይ ነው። ኢትዮጵያዊ ደግሞ የሃይማኖት ሰው፣ ወንድሙን የሚወድ፣ ሀገሩን የሚያፈቅር፣ የራሱን ማንነት አውቆ የሚጠብቅ፣ በሕግና በስርዓት የሚኖር ነው። ስለዚህ የኢትዮጵያውያን መገለጫ ክህደት፣ ድህነት፣ በሽታ፣ የሌላን በማድነቅ መኖር፣ ስርዓት አልበኝነት ሳይሆን እውነተኛ የሃይማኖት ሰው መሆን፣ ግብረ ገባዊነት፣ ትጉህነት፣ የራስን ማንነትና ክብር ጠብቆ መኖር ነው። እንደዚህ ካልን እነዚህ ይከናወኑልን ዘንድ ይሆንልን ዘንድ ምን እናድርግ ለሚለው አንደኛ እምነትን በስራ መግለጥ ይገባል። ሃይማኖት እግዚአብሔርን ማመን፣ ለእግዚአብሔር የሚገባ አምልኮ ማቅረብ፣ ለእግዚአብሔር ተገዥ መሆን መገለጫ ነው። ሃይማኖት አንድ ጊዜ ለሰው ልጆች የተሰጠች ናት። ይሁዳ ቁጥር 3 ምዕራፍ 1 ነው። ሃይማኖት በተለያየ ጊዜና በተለያዩ ሁኔታዎች የምትለዋወጥ አይደለችም። የሃይማኖት ፈጣሪዋ የማይለዋወጥ ነውና። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 6፣ ዕብራውያን 13:8። የሃይማኖት መገለጫው መልካም ምግባር ነው። ያለ ምግባር ወደ ፍጹም እምነት መድረስ አይቻልም። ከስራ የተለየ እምነትም የሞተ ነውና እንደተባለ ያዕቆብ ምዕራፍ 2 ቁጥር 26። ቅዱሳን የሃይማኖታቸው ፍጹምነት የተገለጸው በሰሩት መልካም ስራ ነው። ኖህ ከነ ቤተሰቦቹ የዳነው እምነቱን በስራ ስለገለጠ ራሱን ከኃጢአት ስለጠበቀ ነው። ዘፍጥረት ምዕራፍ 8 ከቁጥር 1። አብርሃም ከቤተሰቦቹ ተለይቶ ለክብር የበቃው በእምነት ወደ ታዘዘው ስፍራ ስለሄደ ነው። ዘፍጥረት ምዕራፍ 12። ይስሐቅ ከስለት የዳነው በእምነት ስለታዘዘ ነው። ዘፍጥረት 22 ከቁጥር 1። የእግዚአብሔርን ክብር አበው ቅዱሳን በእምነት በሰሩት ሥራ ገልጸውታል። ሃይማኖት ከስጋዊ ድሎት ይልቅ ችግርን፣ ሰይፍንና መከራን ያስመርጣል። የሐዋርያት ሥራ ምዕራፍ 14 ቁጥር 22። ቅዱሳን ይህን ዓለም ያሸነፉት ሰውነታቸውን እንደ ንጹሕ መገበሪያ ስንዴ ለእሳት፣ ለሰይፍና ለአናብስት በመስጠት በእምነታቸው ጽናትና በምግባራቸው መልካምነት ነው። ትንቢተ ዳንኤል ምዕራፍ 3 ቁጥር 24፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 19፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ሰውነትንም ከስጋዊ ፈቃድ ከኃጢአትና ከርኩሰት ሥራ ገትቶ መኖር እምነትን በሥራ መግለጥ ነው። ያለ ሥራ ሃይማኖትን መግለጥ አይቻልም። ለማመን አጋንንትም ያምናሉና። ያዕቆብ ምዕራፍ 2። ቅዱሳን የተጨነቁት መከራ የተቀበሉት ለማያልፈው ዓለም ነው። የዚህ ዓለም ክብርና ምቾት ኃላፊ ነው፣ ዓለሙም ምኞቱም ያልፋሉ እንዲል ለማያልፈው ዓለም ክብር መጨነቅ ለወዲህኛውም ዓለም ትርፍ ነው። ጌታችን በመጀመሪያ ጽድቁን እሹ ሌላው ሁሉ ይጨመርላችኋልና እንዳለው ማቴዎስ ምዕራፍ 6 ቁጥር 33። ኃጢአትና በደል የበዛው ወንጀለኝነት፣ ሱሰኝነት፣ ዘማዊነት፣ ራስ ወዳድነት፣ መናፍቅነት የተበራከተው ለስጋ ፍላጎት ክብርና ምቾት ብቻ ለመጨነቅ ወይም በመጨነቅ ነው። በእነዚህ ኃጢአቶች የሚመጣው ቅጣት ደግሞ ከራስ አልፎ ለሀገርና ለወገን ይተርፋል። የአፍኒንና የፊንሐስ በደል ለአባታቸው ለኤሊና ለወገኖቻቸው ሁሉ የቅጣት ምክንያት እንደሆነ በአንደኛ ሳሙኤል እንደምናነበው። ከዚህም በላይ በድህነት፣ በእርዳታ፣ በልማት ሰበብ የአፍ አርበኛ የሆኑ መናፍቃን የኢትዮጵያዊነታችን ልዩ መታወቂያ ከሆነች እውነተኛ ሃይማኖት ምዕመናንን እያሳቱ ነው። ዛሬ ሀገረ እግዚአብሔር እየተባለች ትጠራ የነበረች ሀገር በውጭ ኃይሎች ተጽዕኖ ለሀገር የሚያስቡ በመምሰልና በእርዳታ ሰበብ የአርዮሳውያንን ትምህርት በውስጥ መንዛታቸው ሳያንስ የወንጌል ሰባኪ ተብለው እየመጡ ነው። በእርግጥ ለወንጌል አገልግሎት ቢሆን የራሳቸውን አዳራሾች ዘግተው ወደዚህ መምጣት ባላስፈለጋቸው ነበር። የኢትዮጵያን እምነትና ስርዓት መጥፋት የሚወድ ጠላት አስነስቷቸው እንጂ። ወንጌልን የሚያስተምሩ ሊቃውንት ኢትዮጵያ አጥታ አይደለም፣ ለወንጌልም እንግዳ አይደለችም። ቤተ ክርስቲያን ለእንደዚህ አይነቱ የሀገርና የቤተ ክርስቲያን ወራሪ ተገቢውን ሁሉ ማድረግ ይጠበቅባታል። የአገልግሎት አድማሷን ማስፋት፣ ምዕመናን ከዚህ የመናፍቃን ቅሰጣ እንዲድኑ ማስተማር የቤተ ክርስቲያን ተግባር ነው። ምዕመናንም ለሚያልፈው ዓለም በመሮጥ የማያልፈውን ዓለም ማጣት የለብንም። የቀደሙ አባቶቻችን የሀገርም ሆነ የሃይማኖት ወራሪን እንዲሁም መቅሰፍትን ድል ያደረጉት በሃይማኖት ነው። ዛሬም ከማንኛውም ወረራ ለመዳን ሃይማኖት ያስፈልጋል። እስራኤል ጠላት ቢመጣባቸው በሃይማኖት ሆነው ተዋግተው ድል ያደርጉ ነበር። የነነዌ ሰዎች ሊመጣባቸው ካለው መከራ የዳኑት በእምነት በጸለዩት ጸሎትና ጾም ነው። ምዕመናን በሃይማኖት በመጽናት በልቤ ካመንኩ ችግር የለውም ማለትን በመተው የመናፍቃንን የሕዝብ ማታለልና የኃይል አሰራር መገደብ አለብን። ቅዱስ ጳውሎስ ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል በማለት የተናገረው ለመዳን የሚያምኑትን እምነት መመስከር በሥራ መግለጥ ስለሚያስፈልግ ነው። ሮሜ ምዕራፍ 10 ቁጥር 10። ሁለተኛው ማንነታችንን ክብራችንን ጠብቀን ለመኖር የሚያስፈልገን የመጀመሪያው እምነትን በስራ መግለጥ እንዳልነው ሁሉ ሁለተኛው ደግሞ ማንነትን ጠብቆ መኖር ይገባል የሚለው ነው። ማንነት የአንድ ሀገር ወይም ህብረተሰብ መገለጫ ነው። የኢትዮጵያውያን መገለጫ ብዙ ነው። ሃይማኖታችን፣ ታሪካችን፣ ባህላችን ማለትም የአለባበስ፣ የአመጋገብ፣ የአኗኗር፣ ቅርሶቻችን፣ ስርዓታችን፣ ሌሎችም የሚጠቀሱ ናቸው። የበዓል አከባበር ስርዓትን በተመለከተ ኢትዮጵያ የቃል ኪዳን ሀገር ለመሆኗ መጽሐፍ ቅዱስ ምስክር ነው። የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች ከሆኑት ከአምስቱ እህት አብያተ ክርስቲያናት አንዷ የሆነችው የኢትዮጵያ ቤተ ክርስቲያን ከሁሉ የተለየ ሃይማኖታዊ የበዓል አከባበር ስርዓት አላት። የጌታን በዓላት የእመቤታችንና የቅዱሳንን በዓላት በደመቀ መንፈሳዊ ስነ ስርዓት ታከብራለች። የአከባበር ስርዓቷም የሌላው ክፍለ ዓለማት የሚደነቁባቸው ናቸው። እነዚህ በዓላት የኢትዮጵያዊነት መጠሪያ ናቸው። ይህንን ስርዓት መቀየር አይቻልም። ዛሬ ዛሬ ትውልዱ እነዚህን የሃይማኖቱ እሴት የሆኑትን በዓላት በአግባቡ አያከብርም። እንዲያውም በበዓላቱ ሰበብ የኃጢአት ተግባር ይፈጽማልና ሊታረም የሚገባው ነው። ሌላው የዜማ መሳሪያዎችና ዜማ ነው። የኢትዮጵያ ቤተ ክርስቲያን የራሷ የሆነ ከመጽሐፍ ቅዱስ የወረሰችው የዜማ መሳሪያዎች ያሏትና በቅዱስ ያሬድ አማካኝነት ከመላእክት መንፈሳዊና ሰማያዊ ዜማ የተቀበለች ናት። የቤተ ክርስቲያኒቱ ዜማና የዜማ መሳሪያዎቿ ከእግዚአብሔር ጋር የሚያገናኙ መንፈሳዊ ደስታን የሚሰጡ በመሆናቸው የሌላን እንድናስብ አያደርጉንም። የቆጡን አውርድ ብላ የብብቷን ጣለች እንዲሉ በስጋዊ ፈቃድ ማየል የተነሳ ዘፈንን የመናፍቃንን ዜማና መሳሪያዎቻቸውን ይስባል በሚል ሰበብ መጠቀም የሌሎችን ከንቱ ተግባር ይዞ የራስን ንጹሕ ማንነት ማጣት ነው። ደስ ያለው ማንም ቢኖር እርሱ ይዘምር እንዳለው ያዕቆብ ምዕራፍ 5 ቁጥር 13 የኢትዮጵያውያን ማንነት የአውሮፓውያንን በመውሰድ ሳይሆን የራስን በመጠበቅ የሚገለጥ ነው። ስርዓትን በመለወጥ ቅጣት እንደሚመጣ ነቢዩ ኢሳይያስ ምድርም ከሚቀመጡባት በታች ረክሳለች፣ ሕጉን ተላልፈዋልና ስርዓቱንም ለውጠዋልና የዘላለሙንም ቃል ኪዳን አፍርሰዋልና፣ ስለዚህ መርገም ምድርን ትበላለች፣ በእርሷም የተቀመጡ ይቀጣሉ በማለት ተናግሯል። ኢሳይያስ ምዕራፍ 24 ቁጥር 5። ሌላው ማንነትን ጠብቆ መኖር ለሚለው ባህል ነው። የአንድ ህብረተሰብ የማንነቱ መገለጫ የሆነ የአኗኗሩ ምልክት ነው። ኢትዮጵያ የራሷ የሆነ ባህል ያላት ሀገር ናት። እኛ የራሳችን ያለባበስ ስርዓት አለን። ክርስቲያን ሰውነቱን የሚያራቁት ልብስ በመልበስ ራሱን ለፈተና አይዳርግም። ቅዱሳን የነፍሳቸውና የስጋቸው ቅድስና ለልብሳቸው ተርፎ በዚያ ታምራት ያደርጉ ነበር። አንደኛ ነገሥት ምዕራፍ 19 ቁጥር 19፣ የሐዋርያት ሥራ ምዕራፍ 19 ቁጥር 22። የራስን ያለባበስ ባህል ጥሎና ንቆ የሌላውን መከተል ስልጣኔ አይደለም። ስልጣኔ የራስን መጠበቅና ማክበር ነው እንጂ። ቅርሶችን መጠበቅ። ቅርሶች የኢትዮጵያ አንጡራ ሀብቶች ናቸው። የኢትዮጵያ መጠሪያ ቅርሶች የኢትዮጵያ ቤተ ክርስቲያን ቅርሶች ናቸው። የቤተ ክርስቲያናችንም ሆነ የሀገራችን ሀብቶች የሆኑ ቅርሶችን መጠበቅ፣ አስፈላጊውን ጥንቃቄ ማድረግ የቤተ ክርስቲያን በዚህ ዙሪያ ኃላፊነቱ ያላቸው ክፍሎችና የምዕመናን ኃላፊነት ነው። በአጠቃላይ ለሀገሪቱ ጠቅላላ ሁኔታ ከፍተኛ አስተዋጽኦ የሚጠበቀው ከሕዝቡ ነው።
ሕዝቡ ለማደግ የግድ የሌላን ባህልና ማንነት መያዝ አያስፈልገውም። ለራሳችን በተሰጠን የተፈጥሮ ጸጋ ማደግ እንችላለን። ስልጣኔም የራስን ክብር መጣል፣ መንፈሳዊነትን መተው አይደለም። በሃይማኖት በመጽናት፣ ስራን በመውደድ፣ የራስን ታሪክ ባህል በመጠበቅና በማስተማር ማደግ እንጂ የራስን ጥሎ የሌሎችን እምነት፣ ባህል፣ በጠቅላላው ማንነት ማንጸባረቅ በተዘዋዋሪ በቅኝ ግዛት መያዝ ነው። ኢትዮጵያዊ መልኩን ነብር ዥጉርጉርነቱን ይለውጥ ዘንድ አይችልም ተብሏልና ኤርምያስ 13 ቁጥር 23። ኢትዮጵያውያን ጨዋነት መለያችን ነው። ይህ ግን ባለመዋደድ፣ ባለመከባበርና በሱሰኝነት ከተቀየረ ኢትዮጵያዊ ማንነታችንን በራሳችን አጥፍተነዋል። እንደዚህ አይነቱ ነገር የሚሰለጥነው እንደ ቀለሙ የግብረ ገብ ትምህርት ባለመሰጠቱ ነው። ስለዚህ በዘመናዊ ትምህርት ቤቶች፣ በቤተ ክርስቲያን፣ በእድሮችና በተለያዩ ማህበራዊ ተቋማት የግብረ ገብ ትምህርት ሊሰጥ ይገባል። ከዚህም ባሻገር በህዝቡ ዘንድ በሚፈጠሩ በማናቸውም ችግሮች ዙሪያ መወያየትና ለችግሮች አፋጣኝ መፍትሄ መስጠትም ይገባል። አባቶች የሰሩትን የቀድሞውን የድንበር ምልክት አታፍልስ፣ ምሳሌ 22 ቁጥር 2። ኢትዮጵያዊ ማንነታችንን ጠብቀን እንድንኖር አምላካችን በቸርነቱ ይርዳን፣ አሜን ይላል። ለዛሬ እንደሱ እንደ አምላካችን ፈቃድ ወደ እያንዳንዳችን ልቦና በተለይ በተለይ ስለ እኛነታችን፣ ስለ ኢትዮጵያዊነታችን፣ ስለ ክብራችን፣ ስለ ሀገራችን ልናውቃቸው ከሚገቡ ትምህርቶች አንዱና መሰረታዊ ሆኖ ቢያንስ እንደ መነሻ ሆኖ እንኳ ለእኛም ለልጆቻችንም እንደው ሊሰሙ ለሚፈልጉ በቅርብም በሩቅም ላሉ ለውጭዎቹ ማለት ነው፣ ከሀገራችን ውጭ ላሉ ሌሎቹም ብቻ እንዲህ አይነት ታሪክ ያላት ሀገር ናት ብሎ ለመንገር እንደው እንደ እርሾ እንኳን እንዲሆነን እግዚአብሔር አምላካችን በቸርነቱ በዚህች ዕለት ያስተማረን መልእክት ነው ያደመጥነው። ኢትዮጵያዊነት የሚለውን መስማት ከሚገባን ትምህርቶች አንዱን ያመጣ ነው። ምናልባትም ከዚህም ቀደም ታስታውሱ እንደሆነ በዚህ በማህደረ ተዋሕዶ ረጅም መርሃ ግብር የኢትዮጵያ ቤተክርስቲያን ታሪክ በሚለው ውስጥ ብዙ ነገሮችን አይተናል። የነ ንግሥት ሳባ ታሪክ እንዴት እንደነበረ በጣም በርካታ ቁም ነገሮችን አግኝተን ነበር። ምናልባት ወደኋላ መለስ ብላችሁ እንግዲህ playlist የሚለው ላይ ወደ መጨረሻው አካባቢ ብትፈልጉት ከኢትዮጵያ ቤተክርስቲያን ታሪክ ጋር የሰማነው ስላለ ተጨማሪ ሆኖን ያንን ልናደምጠው እንችላለን። ገና ወደፊትም የምናመጣቸው ከተለያዩ ርዕሰ ጉዳዮች አንጻር የምናመጣቸው መርሃ ግብሮች ይኖሩናል። መድኃኔዓለም መቼስ እድሜውን ይስጠን። እሱ በቸርነቱ በእውነት እንደዚህ ጽፈው ደጉሰው የሰጡን አባቶቻችን ወንድሞቻችን በያሉበት በቸርነቱ ይጠብቅልንና የምንሰማቸው ብዙ ነገሮች ይኖራሉ። ለዛሬው ግን ይቆየን። የሰማነውን በልባችን ያሳድር። በቀጣዩ በሌላ መርሃ ግብር አምላካችን እንደ ቸርነቱ እድሜውን አበድሮን ስንገናኝ የምንሰማውን ሌላውን ይዘን እንመጣለን፣ እንመለሳለን። የምሕረትና የደግነት የፍቅርና የሰላም ጌታ ቸሩ መድኃኔዓለም በሕይወት በጤና ጠብቆ እድሜውን አበድሮ ይችን ቀን ለማየት አብቅቶ ዳግም የንስሐ እድሜ ሰጥቶ ወደ እሱ እንመለስ ዘንድ ይኸው በኢትዮጵያዊነታችን ኮርተን እንድንኖር እንድንመላለስም የሚያሳስበንን ትምህርት በዚህ መልኩ ነግሮናልና ክብርና ምስጋና ለገናና ስሙ ይሁን። የቅዱሳን አምላክ አሁንም ሀገራችን ኢትዮጵያን ለጻድቁ አባታችን ለአቡነ ተክለ ሃይማኖት፣ ለቅዱስ አቡነ አረጋዊ፣ ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ፣ ለገበዟ ለቅዱስ ጊዮርጊስ፣ ለነ ክርስቶስ ሰምራ፣ እረ ለስንቶቹ እንጠቅሳለን። ለደጋጎቹ ሁሉ የተለመነ የቅዱሳን አምላክ ቸሩ መድኃኔዓለም ስለገባላቸው ቃል ኪዳን ብሎ ሀገራችን ኢትዮጵያን በደግነቱ በመሐሪነቱ እንዲመለከትልንና በእርግጥም ኢትዮጵያ የቀደሙት አባቶቻችን እምነት ያላቸው፣ ጽናት ያላቸው፣ ትጋት ያላቸው፣ ስለ እምነታቸው የተመሰከረላቸው፣ እሱን ጠርተው አገልግለው ቅዱሳን ለመባል እስከ መብቃት የደረሱ አማልዱን እስክንላቸው ድረስ አምላካችን ፊት ሞገስን ስላገኙ የእነዚህ ሁሉ አገር ናትና ወደዚያ የቀደመ ክብሯን እንዲመልስልን እኛም ወደ ልባችን ተመልሰን ሀገራችን ኢትዮጵያ ያላትን እግዚአብሔር የሰጣትን ክብሯን እያወቅን እንድንመላለስ እሱ በቸርነቱ አሁንም ወደ ሕይወታችን መጥቶልን መልካሙን ስራ እንድንሰራ የደግነቱን ስራ ለሁላችንም እንዲሰራልን ሕዝባችንን ከዓይነ ሞት እንዲሰውርልን ፈታኞቿን ይህንን የማያውቁ ይህን የተሰጣትን ክብር የማያውቁ እጅግ በጣም ብዙዎች አሉና አሁንም ወደ ልባቸው ወደ ቀልባቸው ወደ ነፍሳቸው እሱን ወደ መፍራት እንዲመልስልን አሁንም የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። የትንሣኤው ጌታ ለሁላችንም ተነሳይ ልቦናን ያድለን። አሜን። እመብርሃን አትለየን፣ መጨረሻችንን ታሳምርልን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋሕዶ እንደ እርሱ እንደ አምላካችን ፈቃድ ከተለያዩ ምንጮች እንግዲህ ያመጣን የምንሰማው መርሃ ግብራችንን አሁንም እንደሱ እንደ አምላካችን ፈቃድ አጠንክረን እንቀጥላለን። የዛሬው መልእክታችን ኤፍራታ በሚል ከተዘጋጀ መጽሔት ልዩ እትም ሐምሌ 1994 ዓ.ም. ታትሞ ከነበረው ነው ወደ እናንተ ያመጣ ነው። እግዚአብሔር አምላካችን አሁንም የቸርነቱ ስራ ይስራልን፣ የቀጠሮ ሰዎች ይበለን። አሜን። ይቆየን። የእግዚአብሔር ቃል ለሁሉ ይዳረስ ዘንድ ይህንን መልእክት ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱብን ከወዲሁ ለመጠቆም እንወዳለን። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። በሃይማኖት አጽንቶ በምግባር አቅንቶ ይጠብቀን። አሜን።